ሰላም ለእናንተ ይሁን። እንደምን አላችሁ ውድ የዚህ platform ተከታታዮች፣ ወንድማችሁ አገልጋይ ገዛኸኝ ነኝ። ዛሬ እንግዲህ በጣም ደስ በሚል ዜና መጥቻለሁኝና ውጤታማ ስራ ድንገት ያለ ስምሪት ውጤታማ ስራ ተሳክቶላችሁ ስታገኙ ተሳክቶልናል ነው ማለት ያለባችሁ። ደቡብ አፍሪካ ውስጥ የጋራ ተግዳሮት የሚል ወደ 214 ክፍለ ጊዜዎችን ላለፉት 12 ዓመት ተኩል ያህል የሰራናቸው የስራ ውጤቶች በኬፕታውን ዩኒቨርሲቲ በጣም በትላንትናው ዕለት ሴሚናሩ እየተካሄደ ይገኛል። በዚህ ጥናት ላይ ደግሞ ብዙ እኔን ደስ የሚያሰኙ ነገሮች ተዳስሷሉ። የማህበረሰባችን ዘርፈ ብዙ ችግሮች፣ የእርስ በእርስ ጥቃት፣ ደግሞም በወረቀት ጉዳይ የሚጠቁ የህፃናትና ለትምህርት የደረሱ አቅመ አዳም ህፃናት የተጠቁበት ከ immigration officer ኦች፣ ከተለያየ ዘርፍ የተጠኑ lawyer ኦች እናም ደግሞ በዩኒቨርሲቲ ውስጥ ለአንድ ዓመት ተኩል ያህል ጥናት ሲያካሂዱ የነበሩ የጥናቱ የምርምሩ አካል የሆኑ በጣም እጅግ የተወደዱ ደስ የሚሉ በጣም ግሩም ነው። በጣም በነገራችን ላይ አሁን I'm so excited፣ በጣም ደስ ብሎኛል። ግን አንድ ነገር ማጣራት ያለብን ይመስለኛል። ደቡብ አፍሪካ ላይ በእነኚህ ስንሸራሸሩ እነኚህ እንትኖች engaged ሆነው የሚመጡበትና create የሚደረጉበትን ሲነግሩ እኔ እንግዲህ በአማርኛ ስላወራው presentation ኑ በእንግሊዝኛ ስለነበረ ያው በጣም ነው የተነካሁት። ለምሳሌ እያንዳንዱ አንዳንድ idea ዎች create የሚደረጉ ማህበረሰቡን እንደማንጠቅም፣ ለማህበረሰቡ እንደማንሆን የተሳሉ ከኛው ከራሳችን ነው እና ይሄ የራሳችን የሆነ ድካምና ጉዳት እንዳለው በደንብ ተዳስሶበታል። በጣምም ደግሞ ተካቶ ተወርቷል። በዚህ እጅግ በጣም excite ያደረገኝ ድንቅ ሀሳብ አለና ይህን ድንቅ ሀሳብ ደግሞ ለእናንተ እንደው በዚሁ ማለዳ ለማካፈል ወደድኩኝ። በታላቅ ፍጥነት ቶሎ ብላችሁ share አድርጉ። ምክንያቱም ደስ ብሎኛል። እንግዲህ የዚህ የጥናቱ አንዱ አካል የሆነ ትውልደ ኢትዮጵያዊ ነው። ዮርዳኖስ አልማዝ ሳይፋ ይባላል። ዮርዳኖስ አልማዝ ሳይፋ በኬፕ ታውን ላይ ከተለያዩ ከውጭ ሀገር ዜጎች ጋር ይህንን ጥናት በጣም ነው የኮረሁት። ኢትዮጵያውያንን ተግዳሮት ለአንዴና ለመጨረሻ መቀነስ አለብን ብሎ በጣም ደስ በሚል ሁኔታ በጣም ተዳስሷል ማለት ይቻላል። በጣም ደግሞ excite አድርጎኛል እና ግን ከነኛ እንደው እኔ በአማርኛ ያወራሁትን ለእናንተ ከዚህ ቀደም ያወራሁትን ነገር ትንሽ remind ለማድረግ ያህል የገጽታ ግንባታ ተነስቷል። የገጽታ ግንባታ ማህበረሰቡን እንደምንጠቅም ማህበረሰቡ ጭራሽ አያውቀንም። እኛ ግን ማህበረሰቡን withdraw በምናደርገው በአንዲት ካርድ ላይ፣ በዚህ በባንክ ካርዳችን ላይ withdraw ስናደርግ 14 ብር ባት እንደምንከፍል ማህበረሰቡ አያውቅም። እቃ የምንበላውን ምግብ ራሱ ከዚምባብዌ ወይ ከኢትዮጵያ ገዝተን የምናመጣ ነው የሚመስለው። ስለዚህ ማህበረሰቡን እንዴት engage እናድርግ የሚሉ ሀሳቦችን እንግዲህ መቼም ያው ያልሰማ የለም፣ ይሄ ተነስቷል እና በጣም የገረመኝ ነገር ማህበረሰቡን በጣም ነው የምንጠቅመው፣ ግን ማህበረሰቡን እንደማንጠቅም አይነት ነገር ነው የተሳለና ይሄ እነኚህ ነገሮች በጣም ሊሰሩ ይገባሉ። ይህም ደግሞ የገጽታ ግንባታ campaign በየሀገሩ የሚሰራ ነው ማለት ነው። እንግዲህ የኔ advisor ማን እንደሆነ ባላውቅም የሚሰራቸውን ስራ እንዳለ ነው ዩኒቨርሲቲው ይዞት የመጣ የትልቁ የኬፕታውን ዩኒቨርሲቲ። እንግዲህ የጋራ ተግዳሮቶች 67 መድረክ አዘጋጅቻለሁኝ። 48 recommendation letter አግኝቻለሁኝ ከ extension commander። በዚሁ አጋጣሚ ከጻፉልኝ ሀገራት አንዱ የላክተንበርግ extension commander ነው እና በጣም ደስ በሚል ሁኔታ ላክተንበርግ እና አካባቢ ያሉ ኢትዮጵያውያን ለዚህ ትልቅ ስኬት ምክንያት ናቸው። በጣም ማፊኬ እና ደግሞ ቡሽበግሪሽ፣ ቤክቪል እናም ደግሞ ኒውካስል በጣም እንግዲህ የት ሀገር የቱ ነገር ልጥራላችሁ። ኢኩሩሌን በደቡብ አፍሪካ ውስጥ እንግዲህ ትልቁ የባለፈውን strike የተቃወሙና ለእኛ supporting letter የጻፉ፣ strike ማካሄድ የለበትም ብሎ strike ኡን ያቆሙ የኢኩሩሌን community በጣም ትልቅ ክብር ይገባቸዋል። የካውቴን ላይ ነው የሚገኘው። እነሱ የ community ያቸውን platform section 24 ላይ ያለውን ደግሞ በደቡብ አፍሪካ government section 16 ላይ ያለውን የ community crimes and victims violence ላይ እንዲሰራ እንግዲህ procedure ሳይገድባቸው፣ paper ሳይገድባቸው ለዚህ ትልቅ እድል አንድን ኢትዮጵያዊ ወጣት ስላበቁ እግዚአብሔር ይባርካቸው፣ ልጆቻቸው ይደጉላቸው። ግን እኛ ጋር ትልቅ ችግር አለና እኛ በጣም አስቸጋሪ ሰዎች ነን። ሆየ ሆየ እናበዛለን፣ ችግር እናበዛለን። መጀመሪያ ተሳታፊዎች ነበርን፣ ጥግ ሆነን ሌላ እንቦጭጋለን። ቤተ ክርስቲያን በዚህ ጉዳይ ላይ አልሰራም። ደቡብ አፍሪካ ያላችሁ ወጣቶች አሁን የደቡብ አፍሪካን የ youth fellowship የተቋቋመበት ትልቁ ዓላማ፣ በነገራችን ላይ ያንን page follow አድርጉ። በቀላሉ ባለፈው ተናግሬ ወደ 1500 ሰዎች follow አድርጋችኋል። ደስ ብሎኛል። Thank you። እንደዚህ የምንደማመጥ ከሆነ በደቡብ አፍሪካ የወጣቶች ህብረት ተቋቁሟል። የወጣቶች በደቡብ globally ማለት በዘጠኙም province ያሉ የወጣቶችን ህብረት የተቋቋመበትን ዓላማ ነግራችኋለሁ። ከኢትዮጵያ ወጣቶች ጋር ወይም ደግሞ ከኢትዮጵያ ካሉ አደረጃጀት ጋር እንዴት እንደምንደራጅ እሱንም address ማድረግ እፈልጋለሁ። በዚህ ውስጥ ተደራጅተዋል። ውስጥ ለውስጥ ከዘጠኙም province የሚመለከታቸው focus የሆኑ ወጣቶችን አደራጅቻለሁኝ። እነኚህ ወጣቶች ለሀገር ወይም ደግሞ ለቤተ ክርስቲያን ገጽታ ግንባታ ይሰራሉ ማለት ነው። ይሄንን ስላመናችሁኝ አሁን ደግሞ ማስጠንቀቂያ የሚነግረው ባለው ታላቅ ሀሳብ ባለው ትልቅ አጀንዳ በደቡብ አፍሪካ ውስጥ እንግዲህ ዮርዳኖስ ወደ አራት ወደ ሶስት መጽሐፎችን ጽፏል። በጣም ገራሚ ነው። የኢትዮጵያንን ገጽታ የያዘ ነው እና እንግዲህ በደቡብ አፍሪካ ውስጥ ኬፕታውን ዩኒቨርሲቲ ውስጥ ይሄኛው ጥናት በጣም የእኛን ማህበረሰብ እንደሚጠቅም ስላመንኩኝ በተለያዩ ሀገራት ላይ የዚህ ጥናት ምርምር አካላት የሆኑ ከመንግስት እውቅና ያላቸው የ research ኡ ባለቤት የሆኑ በየቦታ ላይ ይህንን ታላቅ ስራ እንዲሰሩ initiative ወስጃለሁ። በጣም ደስ ሊላችሁ ይገባል። ሰርታችሁ ውጤታማ ስትሆኑ፣ ሰርታችሁ ሲሳካላችሁ፣ ባለፈው እንግዲህ ለ unemployed ወጣቶች በዘጠኝ ክልል ውስጥ 90,000 ወጣቶችን የሚያሳትፍ ስራ አስመረቅናል። በቀጣይ ደግሞ በኬፕታውን ውስጥ ያለውን ለእነሱም ይህንን ሀሳብ present የማድረግ እድል አግኝቻለሁኝ። Present አድርጌያለሁኝ። Very interest ነው። በደቡብ አፍሪካ ውስጥ የ eco tourism ወይም ደግሞ የቱሪስት የራሱ ራሱን የቻለ Bolt ማለት ነው፣ app ያለው Bolt 4 ሚሊዮን ቱሪስቶችን በአመት ማስተናገድ የሚችል የቱሪስት ደግሞ ትልቅ የሚባል ፕሮጀክት ከሀገሩ ዜጎች investor ኦች engage ያደረጉበት እንደና ፓትሪክ ማሲፔ ሌሎች ታላላቅ ቢሊነሮች የተሳተፉበት የ ANC Youth League፣ PAC Youth League እና ክሪስ ሳንካራ ማቲቦላ ታላላቅ ሰዎች የተሳተፉበት ድንቅ ሀሳብ ነው። ኢትዮጵያውያን ግን አንድና አንድ ማስተካከል ያለብን South አፍሪካውያንን fellowship እናድርግ። አንዳንዴ በዚህ አንዳንድ ሞዴል የሆኑ ፓስተሮች አሉ። Mention ማድረግ አልፈልግም። South አፍሪካውያን church ሄዳችሁ አገልግሉ። South አፍሪካውያንን outreach ጋብዟቸው፣ outreach ጋብዟቸው። ጥናቱ ላይ የተካተተውን ነገር ነው የምነግራችሁ። ጥናቱ ላይ በ research ኡ ጥናት ላይ የተካተተ ነው። ለ South አፍሪካውያን offer ያስፈልጋል። ለ South አፍሪካውያን ለ charity donation ያስፈልጋል። በጣም ይታመንበታል። ግን fellowship የሚባል ነገር ያስፈልጋል። Fellowship በአንድ ነገር ላይ ስትኖሩ ገለልተኛ አታድርጉ ማህበረሰቡን። በአመጋገብ ገለልተኛ አታድርጉ። በአኗኗር ገለልተኛ አታድርጉ። You have to join። Funeral ኣቸውን attend አድርጉ። ማህበረሰባዊ ሁለንተናዊ ዘርፈ ብዙ አጀንዳዎች ነው። በነገራችን ላይ በጣም ደስ የሚላችሁ ነገር እኛ ማህበረሰብ ውስጥ ያለው ችግር ነው የተነሳ። እኛ ማህበረሰብ ውስጥ ይሄ ምግብ ያለ መብላት የደቡብ አፍሪካውያንን ዜጋ ምን ችግር አለ? Pap እኮ ነው። Pap በጣም ምርጥ ምግብ ነው። እንደውም ያጠነክራል። Pap ብላ። እናም ደግሞ አሳትፋቸው፣ ገለልተኛ አታድርግ። ገለልተኛ ያደርጉናል ሌሎች ሀገር ዜጎች እኛ ጋር ቅርብ። እኚህ እንግዲህ እነኚህ researcher ኦቹ interview አድርጎ ነው፣ ነጭ interview፣ ጥቁር interview፣ all over ዞሮ በእነኚህ አንድ ዓመት ከምናምን interview አድርጎ ነው። እኔ ደግሞ ወንድማችሁ በየቦታ ሄጄ ስለሚያይ ወርጄ ችግሩ ካለበት ባላችሁበት location ገደል ውስጥ ገብቼ ስለሚሰማችሁ እናንተ ደግሞ በጣም እነኚህ ውሸት ነው ካላችሁ ደግሞ እኔ እውነት ነው ነው የምለው። ምክንያቱም አመጋገብ ላይ ከነሱ ጋር ባለን fellowship በጣም ደካማ ነው። እነኚህ ነገሮች መሻሻል አለባቸው። በጣም ነው የምወዳችሁ። ዘንድሮ አንድና አንድ ተሳክቶልናል። አንድ ተሳክቶልናል የምላችሁ ምን እንደሆነ ታውቃላችሁ? ተሳክቶልናል። ይችን አባባል የሚል አንድ ወዳጅ ያለና ተሳክቶልን ለምን እንደተሳካልን ታውቃላችሁ? ደቡብ አፍሪካ ውስጥ ወደዳችሁ ጠላችሁ idea ዎቹ በኢትዮጵያውያን ነው create የሚደረጉት። Create የሚደረጉትን idea ዎች ለቅመን ነቅለን የመቅበር ግዴታ አለብን። የ research team የኬፕታውን ታላቅ እንግዲህ የኬፕታውን ዩኒቨርሲቲ በዓለም አቀፍ ደረጃ ከዓለም ላይ ካሉ ዩኒቨርሲቲዎች አንዱ ትልቁ ዩኒቨርሲቲ ነው። በዚህ ውስጥ ደግሞ አንድ ኢትዮጵያዊ አንድ እንደኔ አይነት ወጣት ነው። የሚገርማችሁ ነገር very young፣ በጣም young ነው። ይሄ very young ወጣት በአዲስ አበባ ዩኒቨርሲቲ science faculty፣ በተለያዩ አዲስ አበባ ውስጥም በኢትዮጵያ ባሉ ዩኒቨርሲቲዎች ውስጥ ሰቃይ ታላቅ ተማሪ ነው። ይሄ ተማሪ እንግዲህ ነጭ፣ ህንድ፣ የተለያየ ዓለም ሀገር ዜጎችን አስደምሟል። Research ይዞ በመምጣቱ ማለት ነው። Which is great።
Which is great። በጣም ደስ የሚለውና በጣም ደስ የሚያሰኘው ኢትዮጵያዊ እዛ መገኘቱ፣ ኢትዮጵያዊ እዛ footage ውስጥ መገኘቱ፣ የፈለገ ነገር ቢሆን ኢትዮጵያ እዛ ውስጥ፣ እዛ footage ውስጥ፣ እዛ ፓኬጅ ውስጥ ተገኝቶ ያን ፓኬጅ ይዞ መምጣቱ በጣም ደግሞ ደስ የሚለው ነገር ደግሞ አንድ በጣም ከርታታ ሰዎች፣ ፓኬጅ ያልሰጡት ሰዎች፣ ስፍራ ያልሰጡት ሰዎች፣ የሆነ ነገር ላይ የሆነ ቦታ ላይ ያልመደቡት ሰው ይሄን research community ውስጥ እየሰራ መገኘቱ which is very dynamic፣ በጣም ነው surprise የሚያደርገው። የጋራ ተግዳሮቶቻችን 214 ክፍለ ጊዜ ሰርቻለሁ። የኔም presentation 68 community አወያይቻለሁ። በጋራ ተግዳሮቶችና ገጽታ ግንባታ ላይ ብዬ ልክ ሳነሳ እንግዲህ ምን ትላላችሁ? ከኔ ጋር እንግዲህ እኔም invitation ኑ ደርሶኝ host ሲደረግ እንግዲህ እንደ አንድ public diplomat host የተደረግኩት ባለኝ activity ነው። በደቡብ አፍሪካ ውስጥ ባለኝ activity ነው host የተደረግኩት። ምክንያቱም ዩኒቨርሲቲው ነው host ያደረገኝ፣ ዩኒቨርሲቲው ነው coverage እና ፓኬጁን የከፈለልኝ ዩኒቨርሲቲ ነው። እዛ ጋር ያለውን የ workshop protocol ያሟላ። ስለዚህ መጥቼ ደግሞ እኔ እየሰራው ያለሁት ስራ ሆኖ ሳገኝ የ research ውጤት በጣም ደስ ብሎኛል። ስለዚህ በጣም ለውጥ እንደሚገኝ እርግጠኛ ነኝ፣ ባለሙሉ ተስፋ ነኝ። እዛ ያሉም የታደሙ አንዳንድ የሚመለከታቸው የማህበረሰብ አንቂዎች፣ በተለያየ ዘርፍ ያሉ የቤተክርስቲያን leader ኦች፣ ከ East London ፓስተር ተሳትፏል። ከደርባን አንድ ወዳጄ ኮስሞስ ተሳትፏል። እናም ደግሞ ከኬፕታውን ታላላቅ ቦታ ላይ ያሉ ዩኒቨርሲቲ ውስጥ፣ በትላላቅ ዩኒቨርሲቲ ውስጥ አስተማሪዎች ተሳትፏሉ። በኬፕታውን ዩኒቨርሲቲ ውስጥ፣ በተለያዩ ዩኒቨርሲቲ ውስጥ የሚያስተምሩ ተሳትፏሉ። እዛ ውስጥ ደግሞ ወንድማችሁ እኔ ገዛኸኝ ከጆሃንስበርግ መዲናዋ ታላቂቷ ከተማ ተሳትፌያለሁ። ተሳትፌ የ mention ሲያደርጉ እንደ አርአያነት እንደ አብነት እየሰራሃቸው ያለው ስራ እያሉ recognition እየሰጡ ነበር። እየተሳተፉ ታላላቅ ወንድሞቼ recognition እየሰጡ ነበር። የምትሰራቸው ስራዎች አሁን ገብተውናል፣ የምታደርጋቸው መልካም ተግባራት አሁን ገብተውናል። ስለዚህ በርታ እያሉ ሲያበረታቱኝ በጣም ተደስቻለሁ። የ community leader ኦች ታላላቅ እዛ ኬፕታውን ዩኒቨርሲቲ ላይ የሚሰሩ፣ እኔ እንግዲህ ትላንትና build የግንባታ ቀን ነው ለኔ፣ የ12 ዓመት የግንባታ ቀን፣ ያበጠ ይፈንዳ የግንባታ ቀን ነው። እዛ ሻይ እየጠጣ GP ላይ ቁጭ ብሎ የሚያማ ይፈንዳ የግንባታ ቀን ነበር ለኔ። ስለዚህ ተሳክቶልናል። ስለዚህ አሁን በጣም ደስ የሚላቸው ነገር በዘጠኙም ክልል 10,000 ወጣት already register ሆኖ አልቋል። 90,000ውን ለ ANC government። ስለዚህ simple በሆነ structure ደቡብ አፍሪካ ውስጥ ለውጥ እናመጣለን። ደቡብ አፍሪካ ውስጥ ለውጥ እያመጣን ችግር የሚያመጣ ሰው ካለ ራሱ ቤት ነው ችግር የሚሸምተው። Honestly ነው የምነግራችሁ። ራሱ ቤት ችግር ይሸምታል። ተነቅቶብሃል። እያጣላ ገንዘብ የምትቀበል ተነቅቶብሃል። ዝም ብሎ ሀሜተኛ አለ። እንደውም አንዳንድ በጣም ሀሜተኛ ስራ ፈት የሆኑ ሰዎች አሉ። ስራ ፈት የሆነ ፓስተር የማይሰራ፣ ስራ ፈት የሆነ ወሬኛ የሆነ ፓስተር የማይሰራ፣ ስራ የማይወድ፣ ዝም ብሎ እንዲህ ቁጭ ብሎ የሚያማ ፓስተር አለ። በጣም አስቸጋሪ የሆነ ፓስተር ነው። አስቸጋሪ የሆነ እጅ እግሩ ሀሜት፣ እጅ እግሩ ችግር፣ እጅ እግሩ በቃ ችግር ችግር ችግር
ችግር አታውራ። ችግር በቃ ችግር ተው፣ ችግር ተውና ስራ ላይ focus አድርግ። ትውልድ ላይ focus አድርግ። በሰው ልጅ ግንባታ ላይ focus አድርግ። በሰው ልጅ ላይ በቃ የሆነ የሰው ልጅ ግንባታ ነው የሚያስፈልገው ወንድም አለ። በሰው ልጅ ላይ ያልሰራ ሰው አያስፈልግም።
በሰው ልጅ ግንባታ ላይ ስራ። የሰው ልጅ ግንባታ ላይ ከሰራ ሀገር ይወዳል፣ ህዝብ ይወዳል፣ በ comment የሚሳደብ ይወዳል። በሰው ልጅ ላይ ካልሰራ ማንም አይወድም። ለጥቂት ጊዜ የሸወድክ ይመስላል። ዝም ብለህ የሚገርማችሁ ነገር እኔ ብዙ ምስጢር ዘልግፌ ማወጣባቸው ሳምንታት ናቸው እነኚህ ሳምንታት። ከደቡብ አፍሪካ አብያተ ቤተ ክርስቲያናትና ከኢትዮጵያ አብያተ ክርስቲያናት ጋር ያለውን ነገር አወጣለሁ። የ audio record አለኝ። ከአባታችን ከኢትዮጵያ የፕሮቴስታንቱ እምነት ተከታይ ፕሬዝዳንት ጻዲቁ አብዲ ጋር ያደረኩት የቃለ ምልልስ አለኝ። ለምን አብያተ ቤተክርስቲያኑ እንዴት እንደተመሰረተ፣ እንዲመሰረት ያደረግኩት አስተዋጽኦ፣ እንዲመሰረት ያደረግኩት chain፣ የስልክ ልውውጥ፣ እነኝን ሁሉ ነው guide ማወጣ። ከዛ ቀጥሎ ደግሞ ደቡብ አፍሪካ ውስጥ ያለው ተግዳሮት ደግሞ አብያተ ክርስቲያናቱ ራሱ ችግር ያለበት ነው። ህብረት የለውም፣ አይሰራም። ሳይሰራ ዝም ብሎ ይሁን በሀሳብ ልዩነቶች ውስጥ የተካነ ነው። ስለዚህ ይህንን አልተባበርም፣ ይህንን አልተባበርም የሚል ወጣት ከኔ ጎን መቆም አለበት። የምታደርገው ነገር ልክ ነው፣ ልክ ዩኒቨርሲቲው የምታደርገው ነገር ልክ ነው እንዳለ፣ researcher ኦቹ ልክ ነው እንዳሉ፣ እንግዲህ እኔን research ስራ ብሎ የላከ ኤምባሲ የለም፣ የላከ ፓስተር የለም፣ የላከ church የለም።
እኔ ጎን ላይ የቆመ ራሱ ጥቂት church ነው፣ ነግራችኋለሁ። ጥቂት church እግዚአብሔር አይናቸውን የገለጠ መገለጥ የሚያውቁ ቤተክርስቲያናት ናቸው። ይሄ ሰው ህዝብ ላይ እየሰራ ነው፣ ህዝብ ላይ ካልተሰራ ቤተክርስቲያን የለም ተብሎ እኔ ላይ invest የሚያደርጉ ጥቂት ቸርቾች ናቸው። በቋሚነት 10 10 ሺህ ደሞዝ የሚከፍሉ ቸርቾች አሉ፣ ነግራችኋለሁ። አሁን ይሄ ለእናንተ መርዶ ነው። በአብያተ ቤተ ክርስቲያናት ብሎ ዝም ብሎ ሰው ላይ ሳይሰሩ ኮንፈራንስ አመታዊ እያዘጋጁ በስዋዝላንድ በቦትስዋና ሰው እያስመጡ ዝም ብሎ እንትን ብሎ እነኚህና መሰል ጉዳዮች ዝርግፍ ብሎ ወጥቶ ከእንደገና restore ተሰርቶ መታከም አለብን። ህዝብ ላይ ሳትሰራ location ላይ ወንድም እየተገደለ ወንድም እየተዘረፈ ማህበረሰቡንና ዜጋውን የሚያዋስን ስራ ሳትሰራ፣ outreach ሳትወጣ፣ ጎዳና ላይ outreach ሳታደርግ፣ ጎዳና ላይ ወንጌል ስርጭት ሳትሰራ፣ ትኩረት የሚስብ ነገር አንተ ትኩረት ለመሳብ እንኳን ሰዎች እኮ አንድ parliament አባል ያልሆነውን ዝም ብሎ nyaope ማፊያ ልጅ ይዞ እንኳን ኢትዮጵያ ሄዶ የመንግስትን ትኩረት ስበን ኮንዶሚኒየም ቤት እናገኛለን ብሎ እንኳን ሰው ላይ ችግር አምጥቶ የለ እንዴ? አንተ ምንም ትኩረት እኮ አልሳብኩም። ስለዚህ ትኩረት ሳስብ ችግር አለ። እኔ እዚህ ጋር ይኸውልህ ሰዓት ውስጥ ቁጭ ብዬ face አድርጌ focus ተደርጌ አንተ እዚህ ተማሙቅ የምትኖርበት ምክንያት የለም። እኔ tracking እየተደረግኩ አንተ የምትማሞቅበት የለም። እውነቱን ለህዝብ እነግራለሁ። ህዝቡ ደግሞ ወንድም አለ እኔ ብሞት ማለት ነው ከዚህ በኋላ ምንም አይቆጨኝም። I'm so በቃ ደስ ብሎኛል። እነኝን 14 ዓመት ደቡብ አፍሪካ መኖሬ ለካ በ purpose ነው አልኩኝ። በኢትዮጵያውያን ወንድሞቼ ላይ በመስራት 56 ሬሳ በ trolley ገፍቻለሁኝ። 57 death certificate አለኝ አልኩኝ። Individually በእጁ የተቆረጠ ኢትዮጵያዊ አለ። Home Affairs ስለሌለው እጁን መታከም አይችልም። Human right ባለበት እኮ እነኚህ researcher ኦች ባሉበት ይሄንን picture ሳሳይ ሁሉም ነው ያለቀሰ። ከዚህ በላይ ለህዝብ መሟገት የለም። Practical የሆነ ነገር ይዘህ ስትቀርብ አሸናፊ ነው የምትሆነው። እጁ የተቆረጠውን ልጅ ያሳየው ሁሉም በመደዳ አየ። እንደውም በዚሁ አጋጣሚ ለእናንተም ላሳያችሁ ለምን ይዤ ለእነኚህ ሰዎች እንዳሳየው ለሚመለከታቸው አካላት፣ መንግስትን ለሚጠይቁ፣ ለህዝብ ለሚከራከሩ ወንድም አለም ሌላ አማራጭ የለም። እሺ ሌላ ምንም አማራጭ የለም። ይኸው ይህንን አሳየዋቸው፣ ይህንን አሳየዋቸው፣ አለቀሱ። ሁሉም እዛ ያለው ምሁራኑ researcher ኡ በቃ አለቀሰ። ይሄ እጁ ተቆርጦ እንዳይታከም Home Affairs ከሌለ እንዴት ነው? Human right አለ ወይ? የሰብአዊ መብት አለ ወይ? ይሄ በጣም ሊሰራበት የሚገባ አጀንዳ አይደለም ወይ? ይኸውላችሁ
እንግዲህ ይህንን ነው።
እንግዲህ በጣም ይቅርታ። እና ይህንን ነው ያሳየኋቸው። ይህንን እዩ። ዜጎቻችን ላይ እየደረሰ ያለ ጥቃት ይሄ ነው። በዚህና መሰል ጉዳዮች ላይ ምን research አላችሁ? ምን አጀንዳ አላችሁ? ይሄኛው ወንድሜ እጁን አጥቷል። እንግዲህ ይሄኛው ወንድሜ እጁን አጥቶ እጁን ተቆርጦ እናንተ በዚህ ጉዳይ ላይ ምን እየሰራችሁ፣ በዚህ ጉዳይ ላይ መንግስት የሚያውቅ ነገር ሰርታችኋል ወይ የሚል ሀሳብ ነበር የተነሳ። በጣም ደስ ይላል። ስለዚህ ወንድም አለም ይኸውልህ ሰው ላይ እየሰራን ነው። ሰው ላይ እየሰራን ስለሆነ መንገድ አትዝጋ። የሚገርማችሁ ነገር የገጽታ ግንባታ በየቤተ ክርስቲያኑ እንዲነበብ የተላከ ደብዳቤ ሁሉም ቤተ ክርስቲያን አላነበበም። የሰርግ ወረቀት ያነባል። የሰርግ ወረቀት ያነባል። አንዳንድ ነገሮችን ያነባል። የኮንፈራንስ ድግስ ያነባል። ሰው እዛ ህይወቱ ላይ ችግር እየመጣበት በየቤተ ክርስቲያኑ እንዲነበብ የፈለግኩትን ደብዳቤውን ቀን አላነበበም። ጥቂት ቤተ ክርስቲያን ነው ያነበበ። ሰው እንደዚህ እየተቆረጠ፣ ሰው እጁን እንደዚህ እያጣ፣ ሰው እንደዚህ እጁን እያጣ በሰው ልጅ ላይ የማይሰራ ነጋዴ፣ ወረበላ፣ ወንበዴ የሆነ ሰው አንፈልግም። እኛ ወንበዴ የሆነ ወንጀለኛ አንፈልግም። እኛ Let work በቃ አብረን እንስራ። ወጣቱ ተነስ። ደቡብ አፍሪካ ያለ ተሰደሃል። ሰባት መንግስት አቋርጠህ መጥተሃል። አባት እናት ከአንተ ተስፋ አላቸው። አባትና ዘመዶች ተስፋ አላቸው። እንደዚህ እየሆነ ላለው እንደዚህ በሚሆን ላይ ስራ። ይህን ደብዳቤ አንብቡ በየቤተ ክርስቲያኑ ይህን ደብዳቤ አንብቡ ብዬ እኮ አላነበቡም። እውነቴን እኮ ነው የምላችሁ፣ አላነበቡም። ምን እንዳሉ ታውቃላችሁ? የሰርግ ወረቀት ያነባሉ፣ የሽኝት ያነባሉ፣ የእድር ያነባሉ፣ የመዋጮ ያነባሉ። ግን ሰው ችግር እየመጣበት ሀገር ልቀቅ እየተባለበት law enforcement government፣ አንተ እኮ ፓትሪክ እኮ የ Home Affairs ሚኒስተሩ እንደውም ምንድን ያለ እኔ resign አደርጋለሁ እኮ ካልወጡ ነው ያለ።
ይህን ያህል ሰው ተበሳጭቶ ትልልቅ የምግብ store ኦች ከበስተጀርባ ይሄ black resettlement ሊሰሩ ፕላን ሰርቶ ገንዘብ ከፍሎ ሰው እያደራጁ፣ አንተ ዝም ብለህ እዛው ባለህበት እዛው ባለህበት አምጣ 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 አምጣ። Church ሲመጣ አምጣ። ሰው እኮ church አይሄድም አሁን አሁን ሰልችቶ ሰው እዚህ እንደዚህ እየተቆረጠ እጁን እንደዚህ እየተቆረጠ፣ አንተ እኮ እንደዚህ እየተቆረጠ አያምም። እኔ እኮ እንቅልፍ ራሱን እምቢ ብሎኛል። እንቅልፍ የሚባል ነገር እምቢ ብሎኛል። የሚገርም ነገር እሱ እኮ ነው። Share አድርጉ። ሰው አጋጣሚ I don't know። በዚሁ አጋጣሚ live ስገባ እባካችሁ አትደውል። ሲደወል live freeze አደረገብኝ። ስለዚህ ሲደወል freeze ያደርጋል። Especially በጣም ተንቀሳቃሽ አሁን መንገድ ላይ ነው የሚሰራላችሁ። ያለሁበትን ቦታ አልነግርም። መንገድ ላይ ነው ያለሁት። መንገድ ላይ አሁን ይሄ ኬፕታውን የሚባል ነገር ነው ያለሁት። ትላንት በነገርኳችሁ ኬፕታውን ዩኒቨርሲቲ ውስጥ በተዘጋጀው ፕሮግራም ላይ። ስለዚህ አሁን መንገድ ላይ ራሴን በራሴ ነው እየሰራሁኝ ያለሁት። ካሜራ የለም ከበስተጀርባ። ስለዚህ ስልኬን ስለምታውቁ አትደውሉ። Double check አድርጉ። የመጀመሪያውን drop ካረኩ double check አድርጉ። አሁን ስልኩ freeze አደረገብኝ። እሺ፣ አሁን እዚህ ጋር ቁጭ ብዬ አሁን እዚህ ጋር ቁጭ ብዬ ችግሩን እንዲቀላል አድርጌ ለምሳሌ አሁን ሁሉ ነገር እዚህ አሁን እዚህ ባለሁበት ቦታ ላይ ሀሳቤን የማጋራ እንደዚሁ ይዤው ለወንድሞቼ ወዳቸዋለሁ። ዘንድሮ ግን ተሳክቶልናል። ደቡብ አፍሪካ ውስጥ የሆነ ነገር መስራት አለብን። በጣም መስራት ወደ location ይወርዳል የ research team፣ ወደ የ community ይሄዳል የ research team። I guarantee በህዝብ ላይ ይሰራል። ህዝብ ላይ ሰርቶ መንግስት ያላሟላቸውን ነገሮች እንዲያሟላልኝ የሙጥኝ ብያለሁ። እና እንኳን ደስ ያለ ያትሉ። የጋራ ተግዳሮቶች 100፣ አንተ የጋራ ተግዳሮቶች እኮ 197 ሲደርስ የስልክ መስመር ላይ ሰው ስልክ ደውሎ ያለቅስ ነበር። መግለጥ ስሜቱን መግለጥ አቅቶ ስልክ ደውሎ ያለቅስ ነበር። አሁን እኮ የጋራ ተግዳሮቶች 214 ክፍለ ጊዜ ደርሻለሁ። የጋራ ተግዳሮቶች 67 ከተማ አወያይቻለሁ። በቀጣይ 68ኛውን ኩርማን ላይ አወያያለሁ። በቀጣይ ቀናት ኩርማን ከተማ ላይ 68ኛውን ከዚህኛው trip ሲመለስ አወያያል። በኩርማንና አካባቢ ያላችሁ፣ በዚሁ አጋጣሚ በኩርማንና አካባቢ ያላችሁ ኢትዮጵያውያን፣ ኤርትራውያን ገዛኸኝ ጋር መብት ያለ በጋራ ተግዳሮቶች የተዘጋጀ መድረክ አለ። Station commander ይገኛል፣ mayor ይገኛል፣ የ community leader ኦች አሉ፣ legal advisor አለ፣ እኔም አለው። ታላላቅ ሰዎች አሉ በደቡብ አፍሪካ ውስጥ consult group ያሉ። ስለዚህ የገጽታ ግንባታ ለኢትዮጵያ ወሳኝ time ነው። ኢትዮጵያ የተሻለች መልካም የመልካም ስነ ምግባር፣ የመልካም ስብዕና፣ ጥሩ ሰዎች ያላት አገር መሆኑን በ location campaign መሰራት አለበት። በከተማ campaign መሰራት አለበት። ሱቅ ውስጥ የቆሙ ልጆች እኮ ምንም ግንዛቤ የላቸውም። ከኢትዮጵያ ይመጣሉ፣ ሱቅ ውስጥ ይቆማሉ። ስለ paper ኣቸው፣ ስለ document ኣቸው ማንም አይጨነቅላቸውም። ሱቅ ውስጥ ያግሯል። ሱቅ ውስጥ አቁሟቸው stock ብቻ እየሰጠ ይወጣል boss ኡ። ይሄ ሱቅ ውስጥ የቆመ ልጅ paper ኡስ፣ life ኡስ፣ ህይወቱስ? እና እጅግ በጣም ወዳችኋለሁ። በጣም ደስ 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 ብሎኛል። ለምን ደስ እንዳለኝ ደግሞ ገብቷችኋል። እየሰራ ባለው ጉዳይ ላይ ይህን የሚያህል ግዙፍ ታላቅ ዩኒቨርሲቲ እንግዲህ ሁሉም ሰው ያውቀዋል የኬፕታውን ዩኒቨርሲቲ። ደግሞ እግዚአብሔር ይባርከው በዚህ initiative የወሰደ ኢትዮጵያዊ፣ ገራሚ ኢትዮጵያዊ ነው። በጣም በዚህ ላይ ታላላቅ ሰዎች ህይወታቸውን አጋርተዋሉ። የህይወት ውጣ ውረዳቸውን፣ ከየት ወዴት እንዴት እንደመጡ፣ በእንዴት እንዳለፉ በጣም ብዙ ነገሮቻቸውን አጋርተዋሉ። በጣም ደስ በሚል ሁኔታ ተጠናቋል። እንግዲህ በደቡብ አፍሪካ ያላችሁ፣ በ location የምትኖሩ፣ በቢዝነሱ ዓለም የምትኖሩ በየአካባቢያችሁ ያለውን initiative ውሰዱ። ህዝብ መጠበቅ፣ የገጽታ ግንባታ፣ ወንድም ላይ እንደ ድሮ ቆሜ አትይ፣ ያገባኛል ብለህ ጣልቃ ግባ። በቃ መደባደብም ትችላለህ። ለምን መሰለህ የምትደባደቡ? ለረሂት፣ ለሰብአዊነት፣ ለወንድም ተደባደብ። ለወንድም ብትሞት ራሱ እኮ ክብር ነው። ነግራችኋለሁ። ለወንድም ብትሞት ክብር፣ ለወንድም ብትደበደብ ክብር። እኔ አሁን ብዙ ጊዜ ለወንድሞቼ ሲሰደብ ደስ ይለኝ። ብዙ ጊዜ እንግዲህ እንደምታውቁት ሰው ሲሞትብን ገንዘብ ለምን እናላለን? ሬሳ የምንሸኝ የሬሳ መሸኘት እንዲያበቃ እኮ ነው እየሰራ መስራት አለብን የሚለው። እኔ እኮ እኔ የማወራው ነገር በቃ ጊዜ ማባከን እና በጣም መድከም ወይስ ምናምን፣ እኔ ግን ገብቶኝ ከውስጥ ከአንጀቴ ነው ማለት። አንዳንዴ እንደውም ከአንጀቴ የምሬን ነው ማለት።
አንዳንዴ አለቅሳለሁ። አሁን እንኳን አሻሽያለሁ። ስለዚህ አሁን አሻሽያለሁ። አሁን ማልቀስ ምናምን አይታሰብም። ስለዚህ አሁን በስራ ውጤት እያየ ስመጣ በቃ ድሮ እኮ የተረዳችሁኝ ሁላ አይመስልም። ሞታችሁ ያለቃችሁ ነው። Location ላይ የሆነ location ላይ የሆነ ነገር ችግር አለ ከተባለ እስኪደወልልኝ አልረጋጋም። ካልተሰጠ መኖር አትችልም። ሲሰጥ ብቻ ነው የሁሉ ጭንቀት። ዝም ብለህ ዝግብስብስ ብለህ የምትኖር ከሆነ ያው ምንም ችግር የለም። ግን በሰው ላይ ስራ። በሰው ላይ የማይሰራ የቤተ ክርስቲያን ፓስተር አንፈልግም። በሰው ላይ የማይሰራ መሪ አንፈልግም። በሰው ላይ የማይሰራ community leader አንፈልግም። በሰው ላይ የማይሰራ ፕሬዝዳንት አንፈልግም። ክቡር ጠቅላይ ሚኒስትር ዶክተር አብይ ራሳቸው በሰው ላይ ካልሰሩ እኛ አያስፈልጉንም። ለምን በጂፒ ጎዳናዎች፣ በፕሪቶሪያ ጎዳናዎች ሄ ሄ ብለናል። እኔ ከሰልፉን ሶስቱን ሰልፍ ካዘጋጁ ኢትዮጵያውያን ወጣቶች አንዱ ነኝ። ደቡብ አፍሪካ ውስጥ ያለ ማህበረሰብ ያውቃል። ዶክተር አብይ ጥሩ ስራ ካልሰሩ ያው እንደ ልማዳችን ያው ባነሩን ይዘን መውጣታችን አይቀርም። ባነሩን ይዘን ትላንት down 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 ሲባል አይ no no down no no down እኛ መሪ ፕሬዝዳንት ነው ብለን down down አንልም ብንል ሰው እየሞታ big shame። ስለዚህ አሁን ጠቅላይ ሚኒስትራችንን እንደግፍ። አሁን የያዙት ራዕይ በጣም ጥሩ ነው። እኔ እውነቴን ነው የምላችሁ እልፍ እልፍ ሚሊዮን ሰዎች ቢቃወሙት ጠቅላይ ሚኒስትር ጋር ተስፋ አለ። ለምን እንደነገርኩ ያኔ የነገርኳችሁ እንደ beginning የነገርኳችሁን ነገር ሁሌ ደግመዋል። ጠቅላይ ሚኒስትር ዶክተር አብይ ለኢትዮጵያ አሁን የሚያስፈልጉ መሪ ናቸው። ለኢትዮጵያ የማያስፈልጉ መሪ ናቸው የምንለው divide ሲሆኑ፣ በአስተሳሰብ ሲወድቁ፣ በቃ የሆነ ችግር ሲፈጥሩ እሳቸውን calm down ማለት እንችላለን። ለምን ችግር ከፈጠሩ ነው። ችግር እስካልፈጠሩ ድረስ ደግፍ እንጂ ገና አንተ በሀሳብ መላምት ሆነ አትቃወም። ህዝብ ግራ አታጋባ። አንዳንድ የዳቦ ፖለቲከኞች አሉ በየስርቻ። ለምሳሌ እኔ የተወለድኩበት አካባቢ ሰው በእንጨት ድልድይ እያለፈ ከፌዴራል መንግስት የመጣውን ገንዘብ የተረፈ ገንዘብ ነው ብሎ ይመልሳሉ። እርከናቸውን እኮ ለማራዘም ነው፣ ስልጣን ላይ እድሜያቸውን ለማራዘም። አንተ ሆዲን ለመቀለብ ብለህ ሰው እየሞተ የምንጯ እየጠጣ ይሄ ምንድን ነው የትል ውሃ ከምንጭ እየጠጣ አንተ ዝም ብለህ እርከን ለማራዘም የተረፈ አንተ ታማኝ ልትሆን corrupted ነህ። እሺ በሰው ላይ የሰራ ሰው መልካም። ስለዚህ ተረጋጉ። አንዳንድ ቦታ ያላችሁ በጣም አሁን ወጣቱ ባን ነው ለፖለቲካ ምናምን የምትቀሰቅሱ አሁን ይሄ ላክስ ለፖለቲካ ብሎ ቀስቅሶ አምሶ ከተማይቱን ይኸው በእርግጥ ተረጋጋች። እግዚአብሔር እንደው እንድረጋጋ በዚህ ጊዜ እኔ በአት በቃ ይሄ ሀገር በቃ በዚህ ጊዜ ማለት ነው በቃ ብዙ ህዝብ ያልቅብኛል፣ ብዙ ንብረት ይወድማል ብዬ እንቅልፍ አልነበረኝም፣ ስጋት ነበረኝ። ለዛ ነበረኝ ያስኩት ያልጨበጥኩት ነገር የለም። ሳላውቅ ፖለቲከኛ ሆንኩኝ አላወቅኩም። ለህዝብ ስትል እኮ የምትሆነው ነገር ብዙ ነው። ለህዝቤ ስል እኔ ደቡብ አፍሪካ ላይ ያልሆንኩት ነገር የለም። ልክ ርዕሴ የኔ ህይወት ነው ማለት ይችላል። ያልተነገረ እንጂ ያልተደረገ ነገር የለም። በቃ ለህዝቤ ስል ማለት ነው። ሳላስባቸው ለህዝቤ ስል ብዙ ነገር ሆኛል። ብዙ ነገር asylum seeker ላይ የማይፈቅዱበት ሁሉ ቦታ ገብቻለሁ። Asylum seeker ላይ የማይፈቅድበት ሁሉ እንደ ስደተኛ ለእኔ የማይፈቅድበት ቦታ ሁሉ involve አድርጊያለሁ። ለህዝብ ነው። ወዳችኋለሁ። ፈጣሪ ባላችሁበት ይጠብቃችሁ። መልካም መልካሙን ያሰማን። በአዲስና እንግዳ ሀሳብ እንገናኛለን። የትላንትናውን ሙሉ የ research ውጤት በጽሁፍ ይቀርብላችኋል። በኩርማንና አካባቢ የምትገኙ ኩርማን ከተማ ላይ አስደናቂ የሆነ የምክር መድረክ ይኖረናል። እዛ የሚገኙ እንግዶች ማቲቦላ ይገኛል፣ legal assistance መሉሌካ ይገኛል። እናም ደግሞ የ private ዚያሎንጋና እኔ አለው። እግዚአብሔር ደግሞ ይረዳናል። እዛ ከተማ ላይ የ peace petition እንፈራረማለን። የ station commander ኡን ንግግር ያደርጋሉ፣ እንሰማለን። የገጽታ ግንባታና የጋራ መድረክ ውይይት እናደርጋለን። እዛ አካባቢ ያላችሁ get ready። ነገ ከ4 ሰዓት ተኩል እስከ 5 ሰዓት ባለው አቅራቢያችሁ ላይ ባለው ትልቁ አዳራሽ I think so ቦታውን address እናደርጋለን። I think so ነገ ጠዋት ራሱ ወደዛ ከተማ ሲገባ ቪዲዮ ሰራላችኋለሁ። እንግዲህ ነገ ጠዋት እዛ ከተማ እንገናኛለን። መልካም ቀን ይሁንላችሁ። ወዳችኋለሁ። እኔን የምትወዱ በርታ፣ ጠንክር፣ እግዚአብሔር ይጠብቅ እያላችሁ ጸልዩልኝ። ብዙ ሰዎች እኔን focus ተደርጎ ለእናንተ እንደዚህ አይነት ድምፅ እንዳላመጣ የሚታገሉ ኢትዮጵያውያን አሉ። እነሱን ልብ ይስጣቸው እያላችሁ ጸልዩላቸው። Information gather እያደረገ ነው እያሉ ለዜጋ የሚናገሩ፣ ባለፈው አሮን እንግዲህ specific አድርጎ እኔን ነው ጠቅሶ የተናገረ። ለህይወት ቢሰጥ ደስ ይለኛል፣ ለህዝቤ ቢሰዋም ደስ ይለኛል። እስከዚህ ድረስ ጨክኛለሁ። እነኚህ የዳቦ ፈላጊዎች፣ የቀለብ ፈላጊዎች፣ የሆነ ነገር ፈላጊዎች እዛው ይግበስበሱ። እኔ ኮንዶሚኒየምም አልፈልግም፣ ዳቦም አልፈልግም፣ ህዝብ ይሻላል።
ከህዝብ ጋር መሞት፣ ከህዝብ ጋር በረንዳ መኖር። ስለዚህ ብዙ እኔን point አስደርገው እያስፈለጉ በሞባይል truck እንዲደወል በተለያየ ነገር የሚያደርጉ ሆዳም የሆኑ አበሾች አሉ። እነሱን እግዚአብሔር እንዲፈውሳቸው ጸልዩልኝ። ከዛ ባለፈ እኔ ወንድማችሁ ፈጣሪ እየረዳን አለው ከእናንተ ጋር ተሳክቶልናል። አንዳንድ ሰው የሚጽፈው comment ራሱ በጣም ነው የሚገርም። አንተን ስሰማ እኔ እኮ dessert ነው ይላል አንዳንዱ። በጣም ወዳችኋለሁ። መልካም ቀን። አዲስ ነገርና እንግዳ ነገር ስኖር እመጣለሁ ተመልሼ።